ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትኖሩ ሰላምና ጤና ለሁላችሁም ተመኘውላችሁ። እኔ አብሬያችሁ የምቆየው ሜሎናይት ነኝ። መረጃዎቹን እያቀበልኳችሁ እንግዲህ ጋዜጠኛ ህይወት ታደሰ ለልብ ህሙማን ማዕከል እርዳታ አበረከተች። በልደቷ ቀን እንግዲህ ብዙውን ጊዜ ይወራል። ቀደም ሲልም ይህን ነገር አድርገው ነበር። በዚህ ድርጅት ውስጥ እንግዲህ ታዋቂዋ አርቲስት መሰረት ደፋር አምባሳደር ነች እዛ የልብ ህሙማን ውስጥ። በእርዳታው ደግሞ በተለያየ ቦታዎች እርዳታ በማሰባሰብ እንደዚህ ለልብ ህሙማን የሚሆን ድጋፍን ያበረክታሉ። እንግዲህ ጋዜጠኛ ይሄ ህይወት ታደሰ በቲክቶክ እና በሌላም የ social media ላይ ለልደቷ የተሰጣትን ብር አሰባስባ እንደዚህ የልብ ህሙማንን ማዕከልን ለመርዳት ገንዘብ ልካለች። እንግዲህ ወደ 1.200 ሺህ የሚሆን የኢትዮጵያ ብር አስገብታ አስረክባለች ማለት ነው። ህይወትዬ ቀሪ ዘመንሽን ድምቅ ፏ ባለ ህይወትሽ ያማረ ይሁን ነው የምለው። ምክንያቱም ስንቶቻችን በልደታችን ቀን ሻምፓኝ የምንረጭ፣ ምንጠጣ ወይም ደግሞ የተለያየ አላግባቡ ነገሮችን የምናደርግ አለ። ልክ እንዲህ ተቸግረው የእኛን ድጋፍ የሚፈልጉ ሰዎችን በመርዳት በማሳለፍሽ እናመሰግናለን። ዜጎችሽን በማሰብሽ። ነዋሪነትሽ እንደሚታወቀው በአሜሪካን ውስጥ ነው። እንግዲህ ይህች እህታችን ድጋፍ አድርጋለች። ሁላችሁም እሷን በልደቷ ቀን ይህን እንድታደርግ የተባበረችኋት በሙሉ እናመሰግናለን ማለት ነው። ይህም መረጃ ቀበልኳችሁ እንግዲህ ሜሎናይት ነኝ። ሌላውን መረጃ ደግሞ እንግዲህ ወደ አሳዛኝ ብለው ይሻላል፣ ወደዛ እሻገራለሁ። እንግዲህ እስቲ ያሉት ነገሮች ይሄንን ይመስላል። እስቲ አንድ በጣም የገረመኝ ውድ ቤተሰቦቼ እንግዲህ ሰዎች ከክፋታችን የዘለለ እንግዲህ አንዲት አዛውንት ናቸው። በወለጋ ውስጥ የሚኖሩ አዛውንት ናቸው። እድሜ ጠገብ ናቸው። እንግዲህ ነገሩ ምንድን ነው የሆነው? ጎረቤት ይመቀኝባቸውና ጅብ ጋልበዋል በማለት ተሰብስበው ደብድበዋቸው ወደ ሕክምናም ቢያቀኑ ህይወታቸው አልተረፈም ማለት ነው። ኢትዮጵያ ውስጥ እስከዚህ ደርሰናል ማለት ነው። እንግዲህ ቡዳ ናት ጅብ ጋልባለች በሚል አዛውንቷን ተሰብስበው ደብድበው ለሞት አድርሰዋቸዋል ማለት ነው። የሚገርመኝ ያ ሁላ ሰው ተሰብስቦ አሮጊቷ ላይ ያ ሁላ ሲደርስ አንድም ስለ ሰው ስለ ሰዋዊ እንዲህ ሰዋዊ ስሜት የሚሰማው የለም ወይ ብያለሁ። እቺ ሴትዮ እንኳን ጅብ መጋለብ ለምን ደራጎን አትጋልብም? ለምን ዘንዶ አትጋልብም? ለምን ዘንዶ አታመልክም? ምን አገባችሁ? ሰው በምድር ላይ እስከኖረ ድረስ የፈለገውን ማምለክ መኖር መብት አለው። ግን ሰው እንዳይኖር መብቱን መግፈፍ ይሄን ያህል ድረስ ከባድ ነው። ብቻ አሁን ከዚህ በኋላ ሰዎችን የምናምንበት ጊዜና ከሰው ጋር የምንኖርበት ነገር በጣም ከባድ እየሆነ ነው። ኢትዮጵያ ውስጥ እንግዲህ ትልቁ ሰቆቃ እየተፈጸመ ነው። ወደፊት ምን ይከሰታል ለሚባለው ነገር እንደ ትንበያ ማስቀመጥ እርግጠኛ ነኝ ሰዎች ያላቸውን ነገር በገበያ ላለመገበያየት ራሱ ይችላሉ። ለከሌ ያናገባይም ሊሉ ይችላሉ። እና በጣም ከባድ ነው ያለው ነገር፣ ያሳዝናል። ከዛ ሁሉ ሰው ውስጥ ግን አንድም ሰው ሴትዮዋን ሊያስጥል ያልቻለ ሰው ነው። ከባድ ነው። ሌላው መረጃ ደግሞ አንዲት እህታችን ወደ ወሊሶ አካባቢ፣ እችም እህታችን እንግዲህ ምንድነው ነገሩ የሆነው? በቤት ሰራተኝነት ከገጠር ክፍል ታመጣትና ቤት ውስጥ ታሰራታለች። እያሰራቻት እያለ እንግዲህ ነገሩ ምንድነው የተከሰተው? ለ4 ወር ቤቷ ቆይታለች። ሴትየዋ እንግዲህ የባዕድ አምልኮ ታመልካለች። ልጅቷን እንግዲህ ቀን ቀን በማሰራት ሴትየዋ ቤት ስትኖር ታሰራታለች። ከዛ በተረፈ በፒንሳ እንዲሁም በኤሌክትሪክ ሽቦ አስራ እጇን የፍጥኝና እግሮቿን ሁለት ቦታ አስራ ታስቀምጣታለች ማለት ነው። እንግዲህ ይህ ነገር ባዕድ አምልኮ የሚፈጸመው ባለቤቷና አሰሪዋና ከውጭ የሚመጣ ሰው ነው። እንግዲህ የዶሮዋ ትታረዳለች፣ ደሟን ይጠጣሉ፣ ይቀባሉ። የዶሮዋን ቆዳን እንዲሁም ደግሞ አነደው ጭሱን እንደሚታጠኑ ነው ልጅቷ የገለጸችው። ልጅቷ እንግዲህ አማርኛ ቋንቋ ተናጋሪ አይደለችም፣ ኦሮምኛ ነው የምትናገረው። በጣም ያሳዝናል የተከሰተው ነገር። አሁን ከፍተኛ ሆስፒታል ውስጥ ወሊሶ ውስጥ ትገኛለች። ነገሮች ይከፋል ካሁን በኋላ ለማለት ሰዎች ቤት ገብተን ልክ አረብ ሀገር ክፉ የሚባለውን ያክል ኢትዮጵያኖች ክፉ ነን። አረብ ሀገር ምንም ክፋት የለም። አንዳንድ ሙጅሪም ሸይጣኖች ሲያጋጥሙ ብቻ ከስሜት በላይ ሲሆንባቸው የሆነን ነገር ያደርጋሉ። ግን ይህ ነገር አረብ ሀገር ለሚባለው ነገር አረብ ሀገር 100% ጥሩ ነው። ኢትዮጵያችን ክፉ ናቸው። ኢትዮጵያኖች ክፉ ደግ እንደምንባለው ሁላ የመጨረሻው ዘመን ክፉ ሆነናል ነው የምለው እና የሰው ክፋቱ በጣም ከባድ ነው። ውድ ቤተሰቦቼ እንግዲህ አንዳንዴ ከስሜታችን የመነጨ ክፋት አለ። አንዳንዴ ደግሞ የሆነ ሰዎች ሲያልፍላቸው ክፋት አለ። ይህን ነገር ግን እግዚአብሔር ያንሳልን ነው የምለው። ደህና ጥሩ ጊዜ መጥቶ ሀገራችን ውስጥ የምንኖር ያደርገን። ሀገራችን ሰላም ሆና የድሮውን ቤት ስንመታ ጎረቤት ሄደን የምንሸሸግበትን፣ ውሃ ጠምጦን ከጎረቤት የምንጠጣበትን፣ ሲቸግረን ከማማ እንትና ጋር እንዲህ አይነት ነገር አምጪ፣ ከከሌ ጋር እንውሰዱ ነው እኔ ጋር አለ ምናምን የሚባለውን ነገር ይናፍቀኛል። የእውነት እኔ በእኔ በኩል ይህ ማህበረሰብ ዳግም ቢመጣ ነው የምለው። ምክንያቱም አሁን ላይ ሚዲያ ላይ እንደሚነገረው ነው ምናምን ይባላል፣ ግን ሰው በዛውን ልክ ማህበረሰብ ውስጥ ክፋት አለ ነው የምለው እና ልቦና ይስጣችሁ ለሁላችንም፣ ማስተዋሉ ይምጣ። ሀገራችን በበለጠ በበለጠ ማለት እችላለሁ ተሻሽላ ማየት እፈልጋለሁ። በክፋት ጥግ ሳይሆን በደግነት ጥግ ማየት እፈልጋለሁ። አለፍ ተረፍ ሲል ደግሞ አንድ መረጃ ላይ ወደ አዳማ ነው። አዳማ ላይ አንዲት እህታችን እንደወጣች በፍቅረኛዋ ተገላለች። እንግዲህ ገና ፍቅረኛ አልሆኑም። በእርግጥ ገና ወደ ፍቅሩ ዓለም ውስጥ እየገቡ ነው። ነገር ግን አለመስማማት ይፈጠርና ሳይስማሙ ይቀራሉ። ምንድን ነው የሆነው ነገሩ? ልጅት ቀን 8 ሰዓት ከቤት የወጣች ናት። ማታ ላይ ተመልሳ አልመጣችም። ሲደወልም ስልኳ አይነሳም። ከረጅም ሰዓት በኋላ ይነሳና ነገ ጠዋት ትመጣለች ነው የተባለው። ነገ ጠዋት አልመጣችም። እንግዲህ አሰሳ ሲደረግ ሞታ ሬሷ እንግዲህ በገረጋንቲ ውስጥ ተጥላ ዝናብ መቷት ምናምን የተገኘችው ይቺ ልጅ እንግዲህ የሞቷ ገዳይ በቁጥጥር ስርም ቢውልም ሕግ ግን እሱ አይደለም የገደለው በሚል ለቆታል። ሴቶች እንደዚህ በፍቅረኞቻቸው በሚወዷቸው ሰዎች እንዲህ አይነት ነገር ጉዳት ይደርስባቸዋል። ልጅት እንግዲህ አካሏ ላይ ከፍተኛ የሆነ ድብደባና ጭንቅላቷን በጣም ተመቶ ተደብድባ ነው የሞተችው። በጣም የሚያሳዝን ነው። ውድ ቤተሰቦቼ ከእንደዚህ አይነት ነገር ይሰውረን ሁላችንም ነው የምለው። ከባድ እና ከባድ ነው። ለዛሬ የነበረ መረጃ ይሄንን ይመስላል። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። Bye bye።